110 የመንግስትና የግል የትምህርት ተቋማት ያሏት ጎንደር ከተማ በዙሪያዋ በነበረው ጦርነት ምክንያት ስጋቶች ቢፈጠሩባትም የትምህርት መቋረጥ ግን እንዳላጋጠማት የከተማዋ ትምህርት መምሪያ ኃላፊ አቶ አደባባይ ሙሉጌታ ተናግረዋል። በነበረውም ጦርነት መምህራንና የትምህርት ተቋማት አመራሮች ወደ ግንባር ሄደው ተሳታፊ በመሆናቸው የትምህርት አሰጣጡ ላይ ክፍተት በመፈጠሩ ምክንያት የትምህርት ተቋማት የማካካሻ ስራዎች እየሰሩ ነው ተብሏል። በርካታ አካባቢዎች ላይ የደረሰው ጉዳት ከፍተኛ በመሆኑ የማቋቋም ስራው የከተማ አስተዳደሩ፣ የወረዳዎች ወይንም የአካባቢው የትምህርት ተቋማት ብቻ ሳይሆን ማንኛውም አካል የደረሰውን ውድመት በመረዳት ሊያግዝ ይገባል ሲሉ የጎንደር ከተማ አስተዳደር ምክትል ከንቲባና የከተማዋ ትምህርት መምሪያ ኃላፊ አቶ አደባባይ ሙሉጌታ ተናግረዋል።
በተለቀቁት አካባቢዎች፣ ነጻ በወጡት አካባቢዎች ትምህርት ቤቶች ላይ የደረሰው ጉዳት ከፍተኛ ነው። የጥቁር ሰሌዳ ፈልጦ የሚማግድ ኃይል ነው። የተማሪዎች መቀመጫ combined desk ኦች ተፈልጠው ተማግደዋል። ብረቶቹን በቻሉት መጠን ይዘው ለመሄድ ሞክረዋል። ክፍሎቹን የበራቸው ግድግዳቸውን ጭምር እንደ ካምፕ የሚጠቀሙባቸው ስለነበር ከጥቅም ውጭ የሆኑበት ሁኔታ አለ ማለት ነው እና ተቋማቱን መደገፍ ያስፈልጋል። እዚህ አካባቢ ያለነው የትምህርት ተቋማት ወይም ከተማ አስተዳደሩና ሌሎች ዞንና ወረዳዎች ብቻ ሳይሆን ሌላውን ማህበረሰብ እዚህ አካባቢ የደረሰውን ጉዳት መሰረት አድርጎ ድጋፍ ማድረግ ይጠይቃል።
በተጨማሪም የክልሉ ትምህርት ቢሮ የወደሙ የትምህርት ተቋማትን ለማቋቋም እቅድ ይዞ እየተንቀሳቀሰ ሲሆን የከተማዋ ትምህርት መምሪያም 3 ሚሊዮን ብር የሚደርስ ድጋፍ የሚጠበቅበት በመሆኑ በከተማዋ ያሉ ሁሉም የትምህርት ተቋማት የአቅማቸውን ያህል የቁሳቁስ ድጋፍ እንዲያደርጉ እየተደረገ ነው ሲሉ የትምህርት መምሪያ ኃላፊው ተናግረዋል።
የክልሉ ትምህርት ቢሮ እቅድ አቅዷል። የወደሙ ተቋማትን እንደገና ለማቋቋም የሚያስችል ስራ እንስራ በሚል በትምህርት ሴክተሩ የታቀደ እቅድ አለ። ስለዚህ በእኛም ደረጃ ወደ 3 ሚሊዮን ብር አካባቢ የሚደርስ ከኛ ከተማ አስተዳደር ትምህርት መምሪያው ብቻ ይጠበቃል። ይህን መሰረት አድርገን ባሉን ትምህርት ቤቶች እኛም አቅደን ወደ ታች ወደ ትምህርት ቤቶች ወርዷል፣ ውይይት ተካሂዷል። ስለዚህ ብር ማዋጣት ብቻ አይደለም። አሁን ላይ በእያንዳንዱ ተቋማት ዝቅተኛ አቅም ያላቸው ሁለት combined desk እና ሁለት blackboard፣ ከፍ ያለ አቅም ያላቸው ደግሞ እስከ 10 የሚደርስ የ combined desk፣ blackboard፣ እልፍ ብሎም ኮምፒውተሮች የማሰባሰብ ስራ እየሰራን ነው።
የተጎዱ የትምህርት ተቋማትን ለመደገፍና ለማቋቋም የዲያስፖራው ድርሻ ከፍተኛ እንደሆነ አቶ አደባባይ የተናገሩ ሲሆን ዲያስፖራው ቃል ከመግባት በዘለለ በተግባር ሰርቶ ያስረከባቸው የትምህርት ተቋማትም እንዳሉ አንስተዋል።
ዲያስፖራው እንደመጣ አንድ መድረክ አዘጋጅተን ነበር። ክቡር ከንቲባው፣ የከተማው ክቡር ከንቲባ በተገኙበት፣ ሌሎች አመራሮችን በተገኙበት፣ እኛም የጎንደር ትምህርት ትናንትናና ዛሬ የሚል ሰነድ አዘጋጅተን ለዲያስፖራው አቅርበናል። ስለዚህ እነኚህን የተጎሳቆሉ ተቋማት ደረጃቸው እንዲሻሻል ደረጃ 3 እና 4 at least እንዲገቡ በማድረግ በኩል የዲያስፖራው ድርሻ ከፍ ያለ ይሆናል ብለን እናስባለን። ቃል የገቡልን አሉ። በሂደት ደረጃም አሁን በግንባታ ላይ የሚገኙ ገንብተው ያስረከቡን ዲያስፖራዎች አሉ። ስለዚህ የጎንደርን ትምህርት ከፍ በማድረግ ረገድ የዲያስፖራው ሚናም ከፍ ያለ ነው።
በክልሉ ያሉ የተጎዱ የትምህርት ተቋማትን ከመደገፍ በተጨማሪ በጎንደር ከተማ ያሉ 110 የትምህርት ተቋማትን ለማቋቋም አቅማችን ዝቅተኛ በመሆኑ የተመረጡ የመንግስትና የግል ተቋማትን በማብቃት የሞዴልነት ስራን እንሰራለን ሲሉ አቶ አደባባይ ተናግረዋል።
ሁሉንም 110ሩን ተቋማት በአንድ ጊዜ እንለውጣቸዋለን የሚል እምነት የለንም። ስለዚህ ሞዴል የመፍጠር ስራ መስራት አለብን በሚል 20 የመንግስት ትምህርት ቤቶችና 25 የግል ተቋማትን፣ የግሉን ተቋማት ሁሉንም ማለት ነው፣ በሞዴል እንዲሆኑ ወይንም ደረጃ 3 እና 4 እንዲገቡ የማድረግ ስራ እየሰራን ያለንበት ሁኔታ አለ። ይህን ተከትሎ የትምህርት ተቋሙ የ100 ቀን እቅድ ለሱፐርቫይዘሮች ሰጥቷል። ሱፐርቫይዘሮቹ ደግሞ ወደ ታች አወርደው ለርዕሳነ መምህራን የሚሰጡበት ሁኔታ እየፈጠርን ያለ ነው።